እንዴት ሰነበታችሁ? ሮዝ መስቲካ ነኝ። ይህ ደግሞ ምቹ ቤት ነው። ወደ ምቹ ቤት እንኳን በደህና መጣችሁ። ምቹ ቤትን subscribe በማድረግ ቤተሰብ ለሆናችሁን በሙሉ የከበረ ምስጋናዬን እያቀረብኩ ትናንትና እንኳን ደህና መጣሽ፣ እንኳን በሰላም ተመለሽ፣ ናፍቀሽናል ያላችሁን ሁሉ በጣም አድርጌ ነው የማመሰግነው። በጣም ደስ ብሎኛል እውነቱን ለመናገር እግዚአብሔር ይስጥልኝ። ዛሬ አዲስ ርዕሰ ጉዳይ ይዤላችሁ እመጣለሁ ባልኩት መሰረት አሁን የማቀርበው ጉዳይ ብዙዎቻችሁ በእርግጠኝነት በማህበራዊ መገናኛ አውታሮች የምትመለከቱት ጉዳይ ነው። በጣም አሳሳቢ ከሚባሉ ጉዳዮች መካከል አንደኛው ነው እና ስለሱ ነው የማቀርብላችሁ። እሱም ደግሞ የህፃናትን መጥፋት የተመለከተ ነው። በተለይ ደግሞ በፌስቡክ በጣም በተደጋጋሚ ህፃናት ጠፍተውብናል፣ እባካችሁ አፋልጉን የሚሉ ማስታወቂያዎች በተደጋጋሚ ይመጣሉ። እኔ ራሴ በቁጥር የማላቃቸው በሳምንት ራሱ በጣም ብዙ የአፋልጉኝ ማስታወቂያዎችን share አደርጋለሁ። ምን ያህሎቹ ተገኙ የሚለውን ነገር በእርግጠኝነት መናገር ባንችልም ጥቂቶቹ ግን ተገኝተዋል፣ ስላፋለጋችሁ እናመሰግናለን የሚል ሜሴጆችም ይመጣሉ እና ይሄ እንግዲህ በጣም ጥቂቱ ነው። አሁን በማህበራዊ ድረገጽ ላይ በተለይ ፌስቡክ ላይ የምናያቸው የአፋልጉኝ ማስታወቂያዎች በጣም ጥቂቱ ነው። በቤተክርስቲያን ደጃፎች፣ በየስልክ እንጨቱ ከተማ ውስጥ፣ በማስታወቂያ መለጠፊያ ቦታዎች እንዲሁም ደግሞ እንዲሁ ያለምንም ማስታወቂያ ሳይነገርላቸው ያን እድሉን ያላገኙ በዘመድ አዝማድ፣ በጎረቤት፣ በስልክ ባካችሁ ልጄ ጠፍቷል አፋልጉኝ የሚሉ ቤተሰቦች እጅግ ብዙ ናቸው። እለት እለት ደግሞ ይሄ ነገር እየጨመረ መጥቷል። በእርግጠኝነት ብዙዎቻችሁ ይሄን ነገር እንዳስተዋላችሁት አምናለሁ። ስለዚህ ዛሬ ስለዚህ ጉዳይ እናወራለን ማለት ነው እና ይህን ለመስራት ባሰብኩ ጊዜ አንዳንድ ሰዎችን ለማናገር ሞክሬ ነበረ። ተጨባጭ ቁጥር ለማግኘት ይህን ፕሮግራም እስከማዘጋጅ ድረስ ላገኝ አልቻልኩም። ምን ያህል በአመት ምን ያህል የኢትዮጵያውያን ህጻናት ምን ያህል ይጠፋሉ የሚለውን ቁጥር ማግኘት አልቻልኩም። ስለዚህ ይሄን ያህል ይጠፋሉ ማለት ይሄን ያህል ህጻናት በአመት ወይም በወር ወይም ደግሞ በቀን ይጠፋሉ የሚል ዘገባ ማቅረብ ባልችልም የሶስት ሀገራትን ቁጥር መጀመሪያ እስቲ ላካፍላችሁ። በአሜሪካ ከ100,000 በላይ ህጻናት ይጠፋሉ። በህንድ ከ100,000 በላይ ህጻናት ይጠፋሉ። ቁጥሩ በጣም እጅግ ብዙ እንደሆነ ነው የሚነገረው። በተለይ ደግሞ ከመሰረቅ አልፎ ህጻናት በራሳቸው ከቤተሰቦቻቸው ጠፍተው የሚሄዱ ደግሞ ወደ 40,000 የሚጠጉ ህጻናት በአመት ከቤተሰባቸው ይጠፋሉ። በእንግሊዝ ከ140,000 በላይ ህጻናት ይጠፋሉ። እና እነዚህ ቁጥሮች ስታያቸው በጣም የሚያስደነግጡት በጣም። ወደኛ ሀገር ስንመጣ የኔን አይን ይህን ነገር ልስራ ብዬ ወይ ደግሞ አስጨንቆኝ የመጣሁት ማህበራዊ ድረገጽ ላይ በተለይ ፌስቡክ ላይ የአፋልጉኝ ማስታወቂያዎች በመብዛታቸው የተነሳ ነው። በየዕለቱ ብዙ አይነት የአፋልጉኝ ማስታወቂያዎች ይመጣሉ። በተለይ ደግሞ ተማሪ የሆኑ ከትምህርት ቤት እንደወጡ ትምህርት ቤት እንደሄዱ አልተመለሱም፣ ወይም ጓደኞቻቸው ጋር እንደሄዱ አልተመለሱም፣ እንደወጡ አልተመለሰም የሚሉ ማስታወቂያዎች በጣም ብዙ አሉ። በእርግጥ የተገኙ ሊኖሩ ይችላሉ፣ ያልተገኙ ሊኖሩ ይችላሉ። አንዳንዶቹ መልሰው ተገኝተዋልና እግዚአብሔር ይስጥልን የሚል message ይልካሉ፣ እናገኛለን። ሌሎቹ በዛው ጠፍተው ይቀራሉ። ግን ልጆቹ ስላልተገኙ ይሆን ወይም ደግሞ ልጆቹ ተገኝተው ዝም ብለው ይሆን አይታወቅም። እና በጣም በሚያስደነግጥ ሁኔታ ልጆች እየጠፉ ነው ማለት ነው። ጥያቄው ማንሳት ያለብን የልጆች መጥፋት ለምን አሁን ጨመረ፣ ምንድነው ምክንያቱ የሚለውን ነገር ልንወያይበት ልናስብበት ይገባል ማለት ነው። ሁለተኛው ነገር ህጻናት ሲጠፉ መጀመሪያ ምንድነው ማድረግ ያለብን? ለፖሊስ ነው የምናመለክተው። ፖሊስስ ወዲያው ወላጅ ልጄ ጠፋብኝ ብሎ ባመለከተበት ቅጽበት ልጆቹን ፍለጋ ይወጣሉ ወይ? በሌሎች ህጎች ለህፃናት ይስራ የተለየ ህግ ይኖር አይኖር እርግጠኛ አይደለሁም። ነገር ግን አንድ ሰው ለፖሊስ ጠፋ ብሎ ለማመልከት ወይም ደግሞ ማመልከቻ አስገብቶ ፖሊስ ደግሞ ፍለጋውን እንዲጀምር ለማድረግ 24 ሰዓት መጠበቅ አለበት። አንድ ሰው ከቤት ወጥቶ 24 ሰዓት መቆየት አለበት ጠፋ ተብሎ ፍለጋ ለመጀመር ማለት ነው። ግን ለህፃናት ሲሆን ይሄ ነው ወይ ህጉ የሚሰራው የሚለውን ጥያቄ እዚሁ ላይ ነው የማቀርበው። ያው እንደምታውቁት ከቤት ወጥቼ አናግሬ ምናምን ለመስራትም የምችልበት ሁኔታ ስላልሆነ ነው እንጂ ይህንን ጠይቄ እኔ ራሴ ማቅረብ የሚገባ የነበረ። ግን በዚሁ እናንተ የምትመለከቱት የምታውቁት ነገር ካለ እንድታካፍልን በዛውም እንድንወያይበት ነው። በ24 ሰዓት ጊዜ ውስጥ ብዙ ነገሮች ሊፈጠሩ ይችላል። በተለይ የተሰረቁ ህፃናት፣ ትንንሽ ልጆች ከወራት እድሜ ጀምሮ ትምህርት ቤት እስከጀመሩ ህፃናት ድረስ ከቤት ወጥተው ሊቆዩ የሚችሉበት ምክንያት የለም። ከወላጆቻቸው ወይም ከአሳዳጊዎቻቸው ወይም ደግሞ ከቤተሰባቸው ውጪ ከቤት ወጥተው ሊቆዩ የሚችሉበት ምክንያት የለም። እና አንድ ጊዜ እንደ ትንሽ ልጅ ጠፋች፣ የወራት እድሜ ያላት ልጅ ጠፍታ ለማመልከት 24 ሰዓት መጠበቅ፣ ጠፋች ብሎ ለማለት 24 ሰዓት መጠበቅ እንዳለበት እንደተነገራቸው ሲናገሩ የሰማኋቸው ሰዎች አሉ። እና ይሄ ህግ ያዋጣናል ወይ? እንደዚህ ይሄ በእርግጠኝነት ህጉ ለህፃናትም አንድ አይነት ከሆነ ማለት ነው። ህፃናት ጠፉ ብለን ለመፈለግ ይህን ያህል ሰዓት የምንጠብቅ ከሆነ ልጆቹን ለተጨማሪ አደጋ ወይም ደግሞ እንዳናገኛቸው የሚያደርግ አይሆንም ወይ የሚል ጥያቄ በዚሁ አንስቼ ማለፍ ፈልጋለሁ። ሌላው ነገር ግን ለምንድን ነው ልጆች የሚጠፉት ብለን መጠየቅ አለብን። ጠፍተው ምንድን ነው የሚደረጉት? እኔ ከዚህ በፊት አካፍያችሁ ነበረ። በጣም የቆየ ቪዲዮ ላይ ነው። እንዲሁ ሀሳቡን ቀንጨብ አድርጌ ወደኋላ እንዳልመልሳችሁ እዚሁ ላይ ላቅርብላችሁ። እኔ የ7 ዓመት ልጅ እያለሁ እኔ ራሴ ተሰርቄ ነበረ። እኔና ጓደኛዬ እና የሰረቀችን ሴት የጓደኛዬን ቤተሰቦች ታሪክ በደንብ አጥንታ የመጣች ሴት ናት እና አታላ ነው ይዛን ሄደችው። በጣም ረጅም ታሪክ ነው፣ ግን እኛ በስተመጨረሻ እኛ ራሳችን አምልጠን ነው ሮጠን ከእሷ ጠፍተንባት እንዲሁ መንገድ ላይ ስንንከራተት የጓደኛ ቤተሰቦች በጣም ከተማውን ወረውት ነበር ማለት ይችላል። በጣም ብዙ ዘመድ ያላት ሴት ናት። ዜናው መጥፋታችን ተሰራጭቶ ሰው ሁሉ በየመንገዱ እየፈለገን ነበርና አጋጣሚ የእሷ ቤተሰብ የሆነ አንድ ሰው አገኘን። ስለዚህ ተርፈናል ማለት ነው። ልክ እንደዚህ የሚሰረቁ ህጻናት በጣም ብዙ ናቸው። ከ20 ዓመት፣ ከ28 ዓመት፣ ከ30 ዓመት በፊት ህጻናት ሲሰረቁ ምንድነው ይደረጋሉ ተብሎ የሚባለው የነበረው ህጻናት አይናቸውን ወይ ያጠፏቸዋል፣ አካላቸውን ያጎድሏቸውና ያስለምኗቸዋል። መንገድ ላይ አስቀምጠው የልመና ስራ እንዲሰሩ ያደርጓቸዋል። ያን የምንፈራበት ነገር ሌባ ይሰርቃቸዋል፣ ከዛ እንደዚህ ለማኝ ያደርጓቸዋል ምናምን ነበር የሚባለው የምታስታውሱ ካላችሁ። አሁን በጣም ከመክፋቱ የተነሳ ለወሲብ ንግድ ወይም ደግሞ የሰውነት አካላቸውን ሁሉ ወስደው መሸጥ ይፈጸምባቸዋል ማለት ነው። እና ለጉልበት ስራ ይፈለጋሉ፣ ይሸጣሉ። Child trafficking እንግዲህ በዓለም አቀፍ ደረጃ በጣም አሳሳቢ ከሆነው ጉዳይ መካከል አንዱ ነው። እና በዓለም አቀፍ ደረጃ ላይ የሚታዩ በጣም የሚያሳዝኑ የሚዘገንኑ፣ በተለይ CNN ብዙ ጊዜ ዘግቦበታል። ሌሎችም የትልልቅ የዓለም አቀፍ መገናኛ ብዙሃን ዘግቦበታል በዚህ ጉዳይ በተለያየ ጊዜ። እና ውጭ የምንሰማቸው ነገሮች ሀገራችን ላይ አይመጡም ማለት አንችልም። አንድ ወቅት እንግዲህ እዚህ ሀገር ሁሉ መረጃ በጣም የተቀላቀለ ስለሚመጣ ፌስቡክ ላይ ወይም ሌሎች ሚዲያዎች ላይ የምናገኛቸውን መረጃዎች በትክክል ይሄ ነው ብለን ማለት እና ማቅረብ ባንችልም፣ እንደ መረጃ አድርገን ማቅረብ ቢከብደንም አንድ ወቅት ያነበብኩት ነገር ነበረ። ናዝሬት አካባቢ ህጻናት እየጠፉ ነው፣ ኩላሊታቸውን እየሰረቁ ልጆቹ ደግሞ ሞተው የተገኙ ነው የሚል አይነት ነገር ሰምቼ አንብቤ ነበረ። ምን ያህል እውነት እንደሆነ አላውቅም፣ ግን አይሆንም ብሎ ደግሞ ማለት አይቻልም። አይመጣም ትሽ ይመጣልን ያዥ ነው የሚባለው። እና ውጭ የምንሰማቸው፣ የምናያቸው፣ የምንፈራቸው ነገሮች ወደ ሀገራችን አይመጡም ብለን መደምደም አንችልም። ስለዚህ ልጆቻችን መጠበቅ ይኖርብናል ማለት ነው። ልጆች ከሚሰረቁባቸው ወይም ደግሞ ከሚጠፉባቸው ጊዜያቶች ወይም ደግሞ ሁኔታዎች መካከል አንዱ እነዚህ የልደት ጥሪዎች፣ ሰርግ፣ ትልልቅ በዓላት፣ ጥምቀት ሊሆን ይችላል፣ መስቀል ሊሆን ይችላል፣ ሌሎች ሌሎች ትልልቅ በዓላት በዛ ጊዜ በጣም ግርግር ስለሚኖር ልጆችን ይዞ የሚወጣ ሰው በጣም ጥንቃቄ ማድረግ ይኖርበታል። ሌላው ነገር ልጆቻችን ደግሞ ማስጠንቀቅ ይኖርብናል። በጣም ጥያቄ የሚጠይቃቸውን ሰው ወይም ደግሞ እጃቸውን ሊይዛቸው ሊያናግራቸው ወደዛ ሄደን እናውራ የሚላቸው አይነት ሰው ሲመጣ ቶሎ ብለው እንዲሮጡ ወይ ደግሞ እርዱኝ ብለው እንዲጮሁ፣ እንዲህ አይነት ችግር እንዳለ ልጆች እንደሚሰረቁ ልጆቻችን ማስተማር መንገር አለብንና ራሳቸውን እንዲጠብቁ ማድረግ ያስፈልገናል ማለት ነው። በሌላ በኩል ደግሞ እንደ ቤተሰብ፣ እንደ ወላጅ፣ እንደ አሳዳጊም ልንነግራቸው የሚገባው ነገር ለልጆቻችን መንገድ ላይ ሲሄዱ፣ በተለይ ከትምህርት ቤት መጥተው ከትምህርት ቤት ወደ ቤት ወይ ደግሞ ከቤት ወደ ትምህርት ቤት በሚሄዱበት ጊዜ በከተላቸው ሰው ካለ፣ በተደጋጋሚ የሚያዩት ፊት ካለ ጥንቃቄ እንዲያደርጉ፣ ለምንድን ነው ብለው እንዲጠራጠሩ፣ ዙሪያቸውን በደንብ በንቃት እያዩ እንዲሄዱ እና ደግሞ በጨዋታ ተውጠው ዝም ብለው አንዳንዴ ብታያቸው መንገድ ላይ ዝም ብለው ነው የሚራመዱት። በቃ ይስቃሉ፣ ይጫወታሉ። እንደው ዝም ብለው ምንም እንደው እፍስ አድርገው እንኳን ቢወስዷቸው እኮ አያዩ፣ በቃ ልባቸው ጨዋታ እንትን ብሏል፣ ተወስዷል። እና በንቃት መንገዳቸውን እያዩ አካባቢያቸውን ዙሪያቸውን እያዩ እንዲሄዱ መንገር አለብን። ያለውን ነገር ደግሞ ማስረዳት አለብን። በሚገባቸው መጠን እንደ እድሜያቸው መጠን ያለውን የአሁን ሁኔታውን ማሳወቅ አለብን። ደግሞ ከጓደኞቻቸው ጋር ሆነው ወደማያውቁት አካባቢ እንዳይሄዱ መንገር አለብን። አንዳንድ ጊዜ አሁን መሰረቅ እንዳለ ሆኖ ደግሞ በትክክል መጥፋትም ልጆቹ ያልሆነ አቅጣጫ ውስጥ ገብተው ወይ የቤታቸውን አድራሻ አያውቁም፣ ወይ ስልክ ቁጥር አያውቁም። ይሄ ትክክል የምንለው አንድ ሰው አግኝቷቸው እዚህ እዚህ ቦታ ውሰደኝ ብሎ ለመንገር እንኳን የማይችሉ ልጆች ይኖራሉ እና በዛ ምክንያት የማይሆን ቦታ እንዳይሄዱ፣ ተልከው እንኳን ቢሆን የማያውቁት ቦታ ካልሆነ እንዳይሄዱ፣ ከሚያውቁት ሰዎች ጋር ብቻ እንዲንቀሳቀሱ ማድረግ። የማያውቁት ሰው መጥቶ ደግሞ ስለ ቤተሰባቸው ስም እየጠራ ምናምን ቢጠይቃቸው እነሱ እምነት እንዳያሳድሩ እዛ ሰው ላይ፣ ወይም ደግሞ እንሂድ እዚህ ቦታ እንሂድ፣ እዚህ ጋር እንዲህ እንዲህ ነው፣ እናት ትፈልግሃለች፣ አባት ትፈልግሃል እንደዛ ብሎ የሚነግራቸውና በደንብ ስማቸውን የቤተሰቡን አባላት ስም በሙሉ ቢነግር እውነት ነው ብለው አምነው እንዳይከተሉ እሱን ማስረዳት ይኖርብናል። ትምህርት ቤቶችን በዚህ ረገድ በጣም ኃላፊነት አለባቸው። በተለይ ጠዋት ጠዋት ሰልፍ ላይ ለሁሉም ተማሪ በየትምህርት ቤቱ እንደ ግዴታ ሁሉ መሆን ያለበት ይመስለኛል። ከምናየው የህፃናት መጥፋት ቁጥር አንጻር እየጨመረ ስለመጣ ጥንቃቄያችንም የግንዛቤ መስጫ የምንሰጣቸው ነገሮችን መጨመር አለባቸው እና ትምህርት ቤቶች ሰልፍ ሰዓት ላይ ልጆች እንደሚጠፉ፣ የህፃናት መጥፋት ቁጥር እየጨመረ እንደሆነ፣ ከጠፉ ደግሞ ምን ነገር ሊፈጠርባቸው እንደሚችሉ፣ አዲስ ነገር በአካባቢያቸው ሳይሆን ለአስተማሪዎቻቸው፣ ለትምህርት ቤቱ ማህበረሰብ አባላት፣ ለወላጆቻቸው እንዲናገሩ ማድረግ በጣም ያስፈልጋል። በፖሊስ በኩል ደግሞ እንደሚታወቀው የራሳቸው ሬዲዮና ቴሌቪዥን ጣቢያ አላቸው። በዛ ፕሮግራሞቻቸው ላይ ከህፃናት መጥፋት ጋር በተያያዘ ህፃናት መጥፋታቸውን እንደ ዜና መዘገብ ሳይሆን ህፃናት እንዳይጠፉ ጥንቃቄ ምን ማድረግ አለብን፣ ከጠፉ ደግሞ ምን አይነት እርምጃዎች መውሰድ አለብን፣ ለፖሊስ መቼ ነው ማመልከት ያለብን፣ ፍለጋው እንዴት ነው የሚጀመረው የሚሉትን ነገሮች ሁልጊዜ እንደ ግዴታ ታስቦ ትንንሽ የግንዛቤ ማስጨበጫ ማስታወቂያ ነገሮች በየፕሮግራሞቻቸው መሀል ቢተላለፉ በጣም ለሁሉም ሰው ንቃትን ይፈጥራል። ወይም ደግሞ አካባቢያችን ዙሪያችንን እንድናይና ጉዳዩን ደግሞ የበለጠ አትኩሮት ሰተንበት፣ የእንግዲህ የሁሉም ልጆች የእኛ ልጆች ናቸው። ሁላችንም እርስ በርስ መጠባበቅ አለብን። የኔ ነው የእሱ ነው ብለን ማለት ስለማይገባ ሁሉም ሰው የሚሰማም ሰው በአካባቢ ያለውን ነገር እንደ ህፃናት ልጆች እያለቀሱ አንድ ሰው እየጎታቸው ይዞ ቢሄድ ወይ አቅፏቸው እየጮሁ ቢሄድ አስቁሞ ለምንድን ነው የምታስለቅሰው? በአካባቢ ፖሊስ ካለ ደግሞ ለፖሊስ እንዲህ እንዲህ አይነት ነገሮች አይተናል ብሎ ፖሊስን መጥራት፣ ሁላችንም በንቃት አካባቢያችን ማየት ልጆቹን ለመታደግ ይረዳናል። እና የህፃናት ነገር ደግሞ በጣም አሳዛኝ፣ በጣም አንገብጋቢ፣ በጣም አስጨናቂ ነገር ነው እና ይህንን እንግዲህ ከቻልኩ በዚህ ጉዳይ ላይ የሚመለከታቸውን ሰዎች ወይ በስልክ ወይ ደግሞ በዚሁ live ማግኘት ከቻልኩም live ወይም ደግሞ በቪዲዮም ቢሆን ለማናገር እና ወደ እናንተ በጣም ጠቃሚ የሆኑ ሌሎች መረጃዎችን ጨምሬ ለመመለስ አስባለሁ። እንግዲህ እግዚአብሔር ይርዳኝ። እስካሁን አብራችሁ ስለተከታተላችሁኝ፣ ምቹ ቤት ጋር አብራችሁ ስላላችሁ፣ subscribe እና share እያረጋችሁ፣ like እያረጋችሁ፣ አስተያየትም እየሰጣችሁኝ ለቆያችሁ ሁሉ ከበረ ምስጋናዬን አቀርባለሁ። የዛሬውን ዝግጅቴን በዚሁ ያበቃለሁ። ሰላም ሁኑ።